ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 22 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አቡነ አቢብ አባ ቡላ። ይህ ታላቅ ቅዱስ በምን እንመስለዋለን? እኛ ኃጥአን ጣዕመ ዜናውን ነገረ ሕይወቱን ሰምተን ደስ ተሰኝተናል። ቅዱስ አባታችን ቡላ የእግዚአብሔር አገልጋይ ብለን እንጠራለን። ዳግመኛም አቢብ የብዙኃን አባት ብለን እንጠራለን። እርሱ ቅሉ አባትነትህ አንተን ለመሰሉ ቅዱሳን ቢሆንም እኛን ኃጥአንን ቸል እንደማትለንም እናውቃለን። አባ ማነው እንደ አንተ የክርስቶስን ሕማማት የተሳተፈ? ማነው እንዳንተ በፈጣሪው ፍቅር ብዙ መከራዎችን የተቀበለ? ማንስ ነው እንዳንተ በአንዲት ጉርሻ አማልዶ ርስትን የሚያወርስ? የፍጡራንን ተወውና በፈጣሪህ አንደበት ተመስግነሃልና። ቅዱስ አባታችን ለአንተ ክብር ምስጋናና ስግደት በጸጋ ይገባሃል እንላለን። ልደት። አባታችን አቡነ አቢብ የተወለደው በ3ኛው መቶ ክፍለ ዘመን መጨረሻ አካባቢ ሲሆን ሀገረ ሙላዱም ሮሜ ናት። ወላጆቹ ቅዱስ አብርሃምና ቅድስት ሐሪግ እጅግ ንጹሕ ክርስቲያኖች ነበሩ። ልጅ ግን አልነበራቸውም። ዘመነ ሰማዕታት ደርሶ ስደት በሆነ ጊዜ እነርሱም በረሃ ገቡ። በዚያም ሳሉ በቅዱስ መልአክ ብስራት ሐሪግ ጸንሳ ብሩህ የሆነ ልጅ ወለደች። ቅዱስ ሕፃን ሲጸነስ ማንም ሳይተክለው የበቀለው ዛፍ ላይ መልአኩ እንዲህ የሚል የብርሃን ጽሑፍ ጽፎበት ወላጆቹ አይተዋል። ቡላ ግብሩ ለእግዚአብሔር ወቅዱስ ለአምላከ ያዕቆብ ዘይሃድር ውስተ ጽዮን። ጥምቀት። ቅዱስ ሕፃን ከተወለደ በኋላ ሳይጠመቅ ለአንድ ዓመት ቆየ። ምክንያቱም ዘመኑ የጭንቅ ነውና ካህናትን እንኳን በዱር በከተማም ማግኘት አይቻልም ነበር። እመቤታችን ግን ወደ ሮሜ ሊቀ ጳጳሳት አባ ስልባስጥሮስ ሂድ አጥምቀው አለችው። ወደ በረሃ ወርዶ ሊያጠምቀው ሲል ሕፃኑ ተነስቶ እጆቹንም ዘርግቶ አህዱ አብ ቅዱስ፣ አህዱ ወልድ ቅዱስ፣ አህዱ ውእቱ መንፈስ ቅዱስ ብሎ አመስግኖ ተጠመቀ። ከሰማይም ህብስትና ጽዋ ወርዶላቸው ሊቀ ጳጳሳቱ ቀድሶ ሁሉንም አቆረባቸው። የሕፃኑ ወላጆች ለልጃችን ስም አውጣልን ቢሉት ቡላ ብሎ ሰየመው። እርሱም ምስጢሩ ያውቁ ነበርና አደነቁ። ሰማዕትነት። የቅዱስ ቡላ ወላጆች ለ10 ዓመታት አሳድገውት ድንገት ኅዳር 7 ቀን ተከታትለው አረፉ። ሕፃኑን የማሳደግ ኃላፊነት የአካባቢው ሰዎች ሆነ። ሕፃኑ ቡላ ምንም የ10 ዓመት ሕፃን ቢሆንም ያለማቋረጥ ሲጾም ሲጸልይ ክፉ መኮንን ለጣዖት ስገዱ እያለ መጣ። በዚህ ጊዜ በሕፃን አንደበቱ አምልኮተ ክርስቶስን ሰበከ። በዚህ የተበሳጨ መኮንኑ ስቃያትን አዘዘበት። በጅራፍ ገረፉት፣ በዘንግ ደበደቡት፣ ቆዳውን ገረፉት፣ በመጋዝ ቆራርጠውም ጣሉት። ነገር ግን ኃይል እግዚአብሔር ከእርሱ ጋር ነበረና ሁለት ጊዜ ከሞት ተነሳ። በመጨረሻ ግን ሚያዝያ 18 ቀን ተገድሎ ሰማዕት ሆኗል። ገዳማዊ ሕይወት። ቅዱስ ቡላ ሰማዕትነቱን ከፈጸመ በኋላ ቅዱስ ሚካኤል በአክሊላት አክብሮ ወስዶ በገነት አኖረው፣ ከሰማዕታትም ጋር ደመረው። በዚያም ቡላ ቅዱስ ጊዮርጊስን ተመልክቶ ተደነቀ። መንፈሳዊ ቅንዓትን ቀንቷልና እባክህን ወደ ዓለም መልሰኝና ስለ ፍቅርህ እንደገና ልጋደል ሲል ጌታን ለመነ። ጌታችን ግን ወዳጁ ቡላ እንዲህስ ሰማዕትነቱ ይበቃሃል፣ ሱታፌ ጻድቃንን ታገኝ ዘንድ ግን ፍቃዴ ነውና ሂድ አለው። ቅዱስ ሚካኤልም የቅዱስ ቡላን ነፍስ ከሥጋው ጋር አዋህዶ ልብስ መነኮሳትንም አልብሶ ከግብጽ በረሃ ውስጥ አኖረው። ተጋድሎ። አባ ቡላ ወደ በረሃ ከገባ ጀምሮ አርብ አርብ የጌታችን ሕማማት እያሰበ ራሱን ያሰቃይ ገባ።
ራሱን ይገርፋል፣ ፊቱን በጥፊ ይመታል፣ ስጋውን እየቆረጠ ለአራዊት ይሰጣል። ከትልቅ ዛፍ ላይ ተሰቅሎ ወደ ታች ይወረወራል። በጭንቅላቱም ተተክሎ ለብዙ ጊዜ ጸልዮ ጭንቅላቱ ይፈሳል። ሌላም ብዙ መከራዎችን የጌታን ሕማማት እያሰበ ይቀበላል። ስለ ጌታ ፍቅርም በምን ነገር ሳይቀምስ ለ42 ዓመታት ጾሟል። ጌታችንም ስለ ክብሩ ዘወትር ይገለጥለት ነበር። የሚታየውም እንደተወለደ፣ እንደተጠመቀ፣ እንደተሰቀለ፣ እንደተነሳ፣ እንዳረገ እየሆነ ነበር። አንድ ቀንም ጌታችን መጥቶ ወዳጄ ቡላ ሆይ፣ እንዳንተ ስለ እኔ ስም መከራ የተቀበለ ሰው የለም። አንተም የብዙዎች አባት ነህና ስምህ አቢብ ወይም ሀቢብ ይሁን አለው። እረፍት። አቡነ አቢብ ታላቁ እብሎይን ጨምሮ በርካታ ደቀ መዛሙርትን አፈራ። ከእመቤታችን ጋር ዕለት ዕለት እየተጫወተ ዘለቀ። በተጋድሎ ሕይወቱም ከ10 ጊዜ በላይ ሞቶ ተነስቷል። በዚች ቀን ሲያርፍ ገዳሙ በመላእክት ተሞላ። ጌታም ከድንግል እናቱ ጋር መጥቶ ወዳጄ ቡላ ሆይ፣ ስምህን የጠራውን መታሰቢያህን ያደረገውን እምርልሃለሁ። አቅም ቢያጣ አምላከ አቢብ ማረኝ ብሎ ሶስት ጊዜ በዕለተ ዕረፍትህ የሚለምነኝን በስምህ እንኳ ቁራሽ የሚያበላውን ሁሉ እምርልሃለሁ ብሎት ነፍሱን በክብር አሳረገ። በሰማይም እልልታ ተደረገ። አምላከ ጻድቃን ወሰማዕት በቃል ኪዳናቸው እንዲምረን ቸርነቱ ይርዳን። ቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።